አስተርአዮ መልአከ እግዚአብሔር ለአብርሃም ዳግመ እምሰማይ ወይቤሎ መሐልኩ በርእስየ ይቤ እግዚአብሔር እስመ ገበርኮ ለዝንቱ ነገር ከመ ባርኮ እባርከከ። ክቡር አባታችን መልአከ አርያም ቆሞስ አባ ኤርምያስ የፈረንሳይ ጊዮርጊስ ቤተክርስቲያን ዋና አስተዳዳሪ፣ ክቡር አባታችን መጋቤ ብሉይ ጽጌ ሐረገወይን የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር መምህር ዕዝራ የሲኤምሲ ደብረ ጽባሕ ቅዱስ ሚካኤል ዋና ጸሐፊ፣ ክቡራን ሊቃውንተ ቤተክርስቲያን፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የልዑል እግዚአብሔር ቤተሰቦች፣ እንዲሁም የዚህ ታላቅ በዓል ባለቤቶች ሙሽራው ወንድማችንና ሙሽሪት እህታችን እንደምን ቆያችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ከያለንበት አሰባስቦ በምሕረቱ አደባባይ እንድናመሰግነው ቃሉን እንድንሰማ በቃሉ እንድንባረክ የፈቀደልን አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። የድህነታችን ምክንያት የድህነታችን መሰረት እመ አምላክ ወላዲተ አምላክ ድንግል ማርያም ናትና ትናንትና ከገባንበት ችግር የወጣ ነው። ዛሬም ነገም ወደፊትም ከምንገባበት ችግር የምንወጣው በአማላጅነቷ ነውና ክብር ምስጋና ለእመቤታችን ለድንግል ማርያም ይሁን። የጠበቀን አምላካችን እግዚአብሔር ክብር ምስጋና ይግባው ስል አላመሰግናችሁም። እመቤታችን ላይ ግን አመስግናችሁ እስኪ እግዚአብሔርንም አመስግኑ። እውነት ነው። የእመቤታችን የድንግል ማርያም ምስጋና የእግዚአብሔር ምስጋና ነው። እርሱ አክብሯታል፣ እርሱ አመስግኗታል፣ እርሱ ቀድሷታል። ከእግዚአብሔር በላይ የሚያከብር ማንም የለም። እኛ እመቤታችንን ብናመሰግን እኛ ነን የምንከብረው። በደንብ አድርጋችሁ አመስግኗት ይችላል። በእግዚአብሔር አምላካችን ለከበሩ ለቅዱሳን ጻድቃን፣ ለቅዱሳን ሰማዕታት፣ ለቅዱሳን አባቶቻችን እንዲሁም ለቅዱሳን መላእክት ሁሉ እንደየደረጃቸው ክብር ምስጋና ይሁን። አባታችን ስላዘዙኝ ለመታዘዝ ያህል ጥቂት 10 ደቂቃ በዛ ከተባለ 15 ደቂቃ ለመናገር እንጂ ብዙ ሊቃውንት አሉ፣ ብዙ እግዚአብሔር ቃል አመስጥረው መናገር የሚችሉ መምህራን አሉ። ነገር ግን ለመታዘዝ ያህል ጥቂት ለመናገር ሞክራለሁ። እግዚአብሔር አምላክ ለቅዱሳን አባቶቻችን ለሊቃውንቱ ምስጢሩን ጥበቡን እንደገለጠ ለእኛም ይግለጥልን። ወአስተርአዮ ዳግመ እምሰማይ መልአከ እግዚአብሔር ለአብርሃም ወይቤሎ መሐልኩ በርእስየ ይቤ እግዚአብሔር እስመ ገበርኮ ለዝንቱ ነገር ከመ ባርኮ እባርከከ። የእግዚአብሔር መልአክ ለአብርሃም በድጋሚ ከሰማይ ታየው። እግዚአብሔር እንዲህ ይላል፣ በራሴ ማልኩልህ፣ ይህን ነገር አድርገሃልና በረከትን እባርክሃለሁ። ይህ ቃል የሚገኘው በኦሪት ዘፍጥረት ምዕራፍ 22 ቁጥር 16 ጀምሮ ነው። ታሪኩ የአብርሃምንና የእግዚአብሔርን ንግግር ወይም ደግሞ ውል ያስታውሰናል። እግዚአብሔር አምላክ ውለታን የማይረሳ አምላክ። እግዚአብሔር አምላክ ከኛ የሚፈልገው ውለታ አለ። ውለታ የሚፈልገው ደግሞ የኛ ውለታ እሱ የሚጠቅመው ሆኖ ሳይሆን እኛ እንድንጠቀም፣ እኛ እንድንባረክ፣ እርሱ የበለጠ ነገር እንዲያደርግልን። ስለዚህ አባታችን አብርሃም እግዚአብሔር አምላክ ውለታን እንዲውልለት አዞት ነበር። በዚያ መሰረት አብርሃም ለእግዚአብሔር ውለታውን መልሷል። በዚህ ጊዜ መልአኩን ላከና በረከትን እባርክሃለሁ ብሎ ተናገረው። እስቲ በረከትን እባርክሃለሁ ብሎ፣ በረከትን እባርክሃለሁ፣ በረከትን እባርክሃለሁ ብሎ በመልአኩ አማካኝነት ለአብርሃም ይህ ቃል እንዲደርሰው አደረገ። እንግዲህ በምድር ላይ ስንኖር ሁላችንም በረከትን እንፈልጋለን። ያንን በረከት ተስፋ የምናደርገው የምንፈልገው ደግሞ በሀብት፣ በገንዘብ፣ በተለያዩ ጥቅማ ጥቅሞች ላይ ነው በረከትን ማግኘት የምንፈልገው። እግዚአብሔር የሚሰጠው በረከት ግን ገንዘብን አይደለም። እግዚአብሔር የሚሰጠው በረከት በዚህ ዓለም የሚያልፈውን ሀብት አይደለም። እግዚአብሔር ሲያከብር ለወዲያኛው ዓለም ጭምር በመንግሥተ ሰማያት በክብሩ ከብረን በቅድስናው ተቀድሰን ከእርሱ ጋር ለዘላለም እንኖር ዘንድ። አብርሃም ከዘመዶቹ ተለይተህ ውጣ ብሎ እግዚአብሔር ሲያዘው ወደኋላ አላቅማማም።
ትእዛዙን የእግዚአብሔርን ቃል ሰምቶ ወጥቷል። ከወጣም በኋላ እርሱ ባሰማራው ቦታ ላይ ተሰማርቷል። የተለያዩ መከራዎችን ተቀብሏል። ከመከራም በኋላ እግዚአብሔር ወደ እርሱ ቤት መጥቶ ይስሐቅን የመሰለ ልጅ እንደሚያገኝና እንደሚሰጠው ቃል ገብቶለት ይስሐቅንም በዓመቱ አግኝቷል። እግዚአብሔር አሁንም አልተወውም። እግዚአብሔር አብርሃምን መባረክ ስለፈለገ፣ ማብዛት ስለፈለገ የሰጠውን ልጅ መልሰህ ስጠኝ ብሎ ጥያቄን አቅርቦለታል። አሁንም አብርሃም ወደኋላ አላለም። ባረጀ ባፈጀ ሰዓት ያገኘውን ልጅ መስዋዕት ለማድረግ ይዞ ተሰዷል። መስዋዕትም አድርጎ አቅርቧል። በዚህ ጊዜ ነው የእግዚአብሔር መልአክ ወደ አብርሃም መጥቶ በራሴ ምዬልሃለሁ፣ በረከትን እባርክሃለሁ፣ ወአብዝሖ አስተባዝሐከ ለዘርእከ ከመ ኮከበ ሰማይ ወከመ ሖጻ ዘውስተ ድንጋገ ባሕር፣ ዘርህንም እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ ብሎ በመልአኩ አማካኝነት ተናገረው። ይህም ብቻ አይደለም፣ ወይትባረኩ በዘርእከ ኩሉ አሕዛበ ምድር፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። ወይትዋረሱ ዘርእከ ኩሉ አህጉረ ጸር፣ ዘሮችህም የጠላትን ሀገር ይወርሳሉ። እስመ ሰማዕከ ቃልየ፣ ቃሌን ሰምተሃልና። ብዙዎቻችን የእግዚአብሔርን ቃል እንሰማለን። አብርሃም የሰማበት ቃልን ጆሮና እኛ የምንሰማበት ጆሮ አንድ አይደለም። እግዚአብሔርን ቃል ዕለት ዕለት በቤተ መቅደሱ በተለያየ አጋጣሚ እንሰማለን። ሰምተን ግን ተግባራዊ አናደርግም። እግዚአብሔር አብርሃምን ያለው ቃሌን ሰምተሃልና ነው። አብርሃም ከመስማት አልፎ በተግባር የተገለጠ ስራ ነው የሰራው። ወንድማችን ዲያቆን አድማሱ ልክ እንደ አብርሃም የእግዚአብሔር ቃል ወደ እርሱ መጥቷል። ከእናት ከአባት ተለይተህ ውጣ ብሎታል። ከእናት ከአባቱ ተለይቶ ወደ ምሁር ገዳም ሄደዋል። ልክ እንደ አብርሃም ማለት ነው። ከዘመዶቹ ተለይቶ ውጣ አላል። ከዘመዶቹ፣ ከአባቱ፣ ከእናቱ ወይ ከእህቱ፣ ከወንድሙ፣ በአካባቢው ካሉ ሰዎች በጠቅላላ ተለይቶ ሄዷል። እግዚአብሔር ባሳየው በመራው ምድር ማለት ነው። ከዚያም ወደ ምሁር ገዳም ገብቷል። በዚያም ትምህርትን ተምሯል። ትምህርትን ሲማር ደግሞ የተለያዩ መከራዎችን ተቀብሏል። ያን ሁሉ አልፎ ደግሞ የእግዚአብሔር መልአክ አብርሃምን ታይቶ ልክ የእግዚአብሔርን ቃል እንደነገረው ዛሬ መልአኩ ቅዱስ ፋኑኤል ወደዚህ ቦታ መርቶት በዚህ ቦታ ላይ እንዲያገለግል አድርጎት። ይህ የመልአኩ ጥሪ፣ የቅዱስ ፋኑኤል ጥሪ ነው። ወንድማችን ትምህርት ተምሯል። ሩፋኤል ነው አይደል? ፋኑኤል አልኩኝ። ፋኑኤል ፍቅሩ በጣም ስለበዛብኝ ፋኑኤል ነው አፌ ላይ የሚመጣው። የመልአኩ የቅዱስ ሩፋኤል ጥሪ ወደ አድማሱ መጥቶ እዚህ ቦታ ላይ እያገለገለ ሲያገለግል ደግሞ የተወው ነገር አለ። አብርሃም ያንን ዓለም እንደተወው ሁሉ ወንድማችን ማስተርስ አለው፣ ዲግሪ አለው። ከዚህ ቤት ወጥቶ ወደ ሌላ ቦታ ላይ ቢቀጠር ስራ ቢሰራ የተሻለ ትርፍ ማግኘት ይችላል። ነገር ግን የእግዚአብሔር በረከት ይበልጥብኛል ብሎ ከመልአኩ ከቅዱስ አገኘው። በረከት ማለት ሚስት ናት። አዳም ከሔዋን በፊት ነበረ። አዳም ከሔዋንም ጋር ነበረ። ለአዳም ብዙ ሀብቶች ነበሩት። በረከቱ ግን ሚስቱ ሔዋን ናት። ድንግል ማርያም እንድትገኝ ምክንያት የሆነች ሔዋን ናት። ሔዋን ባትኖር ኖሮ ይህ ሁሉ ትውልድ እኔና እናንተ አንኖርም ነበር። ሚስት ማለት ታላቅ በረከት ናት። አብርሃምን የባረከ፣ በረከትን እባርክሃለሁ ያለ እግዚአብሔር ዛሬም ለታመነው፣ ውለታውን ላልረሳው ለዲያቆን አድማሱ በረከትን አድሎታል። እስቲ በድጋሚ አመስግኑ። እግዚአብሔርን ስናምን፣ እግዚአብሔርን ስንታዘዝ፣ እግዚአብሔርን እርሱ በሚወደው መንገድ ስንጓዝ እግዚአብሔር አምላክ ይባርከናል። ሲባርከን ደግሞ የማያልቅ በረከትን ከዚህ በኋላ ትውልድ ይቀጥላል። ልክ እንደ አብርሃም ዘሮችን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ እንዳለ ሁሉ እነሱም የእነሱም ዘር ይባረካሉ፣ ይበዛሉ። በዚህ እናምናለን። ለመባረክ ደግሞ ምን ያስፈልጋል? ከመታዘዝ ጎን ለጎን ፍቅር ያስፈልጋል፣ መዋደድ ያስፈልጋል። አብርሃም ከሚስቱ ከሳራ ጋር እስከ መጨረሻው ድረስ በፍቅር ነበር ይኖር የነበር። ከሀገሩ ሲሰደድ፣ ከተሰደደ በኋላ መከራ ሲደርስበትም እስከ መጨረሻው ድረስ ሳራን ይወዳት ነበር። እኛ ብዙዎቻችን በሕይወታችን ላይ በኑሯችን ላይ የተመቻቸ የጣፈጠ ነገር ካለ እርስ በርሳችን እንዋደዳለን። ሲጎል ግን በቃ እንዲያውም የሚባል ነገር አለ። ሲሞላ ሲሞላ ጨዋታችን ሌላ፣ ሲጎድል ሲጎድል አንቄ ለገድል ይባላል። ሲጎድልብን እንደው በቃ በጎሪጥ እንተያያለን። ብዙ ጊዜ አባቶቻችን ሁሉም ሰው ጋብቻችሁን የአብርሃምና የሳራ ያድርግላችሁ እያሉ ይመርቃል። የአብርሃምና የሳራ ጋብቻ ያድርግላችሁ ማለት የእግዚአብሔር በረከት የማይለይበት፣ ፍቅር የማይጎልበት ማለት፣ ሲኖርም ሳይኖርም ሲጎድልም ሲሞላ እግዚአብሔርን እያመሰገኑ በፍቅር እየተሳሰቡ መኖር። ስለዚህ እና እህታችን የአድማሱ በረከት ነሽ። ኖረም አልኖረም ሞላም ጎደለም አንቺ ምን ጊዜም በፍቅር ለእርሱ የሚያስፈልገውን ነገር ማድረግ አለብሽ። አንተም ወንድማችን እንዲሁ ለእሷ በፍቅር መገለጥ መቻል አለ። አብርሃም አንዴ በግብፅ ተሰዶ በነበረበት ወቅት ተርቦ ተጠምቶ ስለነበረ ሚስቱን እህቴ ናት እስከ ማለት ደርሶ ችግር ሚስትን ራሱ እስከ መተው ድረስ አድርሶት ነበር። በኋላ ላይ እግዚአብሔር በመሃል ገብቶ ነው ፈርዖንን እንዲያውቅ አድርጎ እንዴት እንዲህ አይነት ነገርን ትሰራብኛለህ ብሎ ወደ ራሱ እንዲመለስ ያደረገው። አሁንም ችግር ቢመጣ ፈተና ቢመጣ በፍቅር ማለፍ መቻል አለባችሁ። የአብርሃምና የሳራ ጋብቻ ያድርግላችሁ ማለት ችግር የበዛበት፣ መከራ የበዛበት፣ ፈተና የበዛበት፣ ዓለም ላይ ያሉ መከራዎች በጠቅላላ በአብርሃም ቤት ያሉበት፣ መቋቋም የማይችል ነገር ግን በእግዚአብሔር ኃይል ድል የሚነሳበት፣ ፍቅር የጸናበት፣ መጨረሻ ላይ ደግሞ ለዘላለም እስከ መጨረሻው ድረስ የማይጎል በረከት የሞላበት ትዳር ያድርግላችሁ ማለት ነው። ስለዚህ ወንድማችን ዲያቆን አለማየሁ ለሙሽሮቻችንም የማያልቀውን በረከት ያድልልን። እንዲሁ ሁላችንም የእግዚአብሔር ጥሪ ወደኛ ይመጣልናልና ሁሌም እግዚአብሔር እየጠራን ነውና ቃሉን የምንሰማበት እዝነ ልቦና አድሎን በእግዚአብሔር ቃል ተመርተን እንዲሁ ልክ እግዚአብሔርን ታዘን የማያልቀውን በረከት እንድንቀበል ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን። አጽምዕ እግዚኦ ወለቡ ጽራኅየ ሰናይት ምድር ገዳመ አድማሱ ዘማሪ፣ ሰናይት ምድር ገዳመ አድማሱ ዘማሪ ጊዜያተ ክልኤ በዓመት ትፈሪ። መልካም መሬት፣ ጥሩ የለማ መሬት በዓመት ሁለት ጊዜ ያፈራል። የታረሰ ሁለት ጊዜ ይዘራበታል፣ ሁለት ጊዜ ጥሩ እሸት ይሰጣል አይደል? ልክ እንደዚያ ሁሉ ያቺ ያማረችው ሰናይት ምድር ምሁር ገዳም በዓመት ሁለት ጊዜ አፍርታ ዛሬ አጭደናል ማለት ነው። አንደኛው ፍሬ ወንድማችን መምህር ዕዝራ ነው፣ የምሁር ገዳም ፍሬ ነው። ሁለተኛው ደግሞ ዲያቆን አድማሱ ነውና ያቺ መልካም ምድር በዓመት ሁለት ጊዜ አፈራች ነው። እስኪ ሞራል ስጡልኝ። ሕዝበ ጉራጌ በአፍ እለ ይቤሉ አሊቾ ለዲያቆን ሊቅ ያጸግብዎ በቆጮ። ትቤሎ መርዓት ፍቅርተ ማርያም።
ተዋሃዱ በአሐዱ ሥጋ፣ ተዋሃዱ በአሐዱ ሥጋ፣ ተዋሃዱ በአሐዱ ሥጋ፣ ተዋሃዱ በአሐዱ ሥጋ፣ በአሐዱ ሥጋ፣ በአሐዱ ሥጋ፣ በአሐዱ ሥጋ፣ በአሐዱ ሥጋ ተዋሃዱ በአሐዱ ሥጋ፣ በአሐዱ ሥጋ፣ በአሐዱ ሥጋ፣ በአሐዱ ሥጋ፣ በአሐዱ ሥጋ ተዋሃዱ በአሐዱ ሥጋ፣ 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 በአሐዱ ሥጋ፣ በአሐዱ ሥጋ፣ በአሐዱ ሥጋ ተዋሃዱ በአሐዱ ሥጋ፣ በአሐዱ ሥጋ፣ በአሐዱ ሥጋ፣ በአሐዱ ሥጋ፣ በአሐዱ ሥጋ።